ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬ ፕሮግራማችን እንግዲህ ዩቲዩብ እጅግ በጣም የሚገርም ማሻሻያ አድርጓል። ይሄም copyright ን የተመለከተ ነው። ስለዚህ monetize የሆናችሁም ያልሆናችሁም ዩቲዩበሮች እጅግ በጣም በቀላሉ አንድ ዩቲዩብ ላይ የመጣባችሁን copyright AI ን ወይም artificial intelligence ን በመጠቀም በጣም በቀላሉ እንዴት አድርጋችሁ ድምፃችሁ ሳይቆረጥ ሙዚቃውን ወይም ደግሞ copyright የመጣባችሁን ነገር ብቻ በቀላሉ የምታጠፉበትን setting ዩቲዩብ አስተዋውቋል ማለት ነው። ይሄን setting ለምን ለምን ጉዳዮች መጠቀም እንችላለን፣ እንዴትስ መጠቀም እንችላለን የሚለውን በዚህ ቪዲዮ በዝርዝር እንመለከታለን። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe፣ like እንደዚሁም share ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ እጅግ በጣም ብዙ ዩቲዩበሮችን ከሚያማሩና በጣም ብዙ ዩቲዩበሮች ስራቸውን እንዲያቆሙ ከሚያደርጉት ነገሮች መሃል አንዱ copyright ነው። ውድ የቻናል ቤተሰቦች፣ እንደምትመለከቱት እንግዲህ አንድ ቪዲዮ ላይ እኔ copyright claim ወይም copyright መጥቶብኛል። ስለዚህ እሱን እያጠፋን እንመለከታለን። እዚህ ጋር እንደምትመለከቱት እንግዲህ restriction የምትለዋ ቦታ ጋር እንደምታዩት copyright detect ተደርጎበታል። Copyright የምትለዋ ጋር ስንመጣ እዚህ ጋር እንደምታዩት see details የምትል ቦታ አለች። See details የምትለዋን አንድ ጊዜ click እናረጋታለን። አሁን እዚህ screen ላይ እንደምታዩት እንግዲህ ይሄ copyright በመምጣቱ የምናጣውንና ያላጣነውን ነገር በሚገባ ያሳየናል ማለት ነው። እዚህ ጋር እንደምታዩት status overview የሚል ቦታ ላይ እንደምታዩት ቻናሉን affect አያደርገውም። ለቻናሉ ምንም አይነት ጉዳት የለውም። Visibility ው እንደምታዩት private ነው። Public ባደረገውም ያው ሰዎች ያዩታል። ግን እዚህ ጋር ችግሩ ምንድነው? Ineligible ይላል። ይሄም ማለት monetization ኑ ወይም በዚህ ቪዲዮ ገንዘብ መስራት በፍጹም አንችልም ማለት ነው። የማንችልበት ብቸኛ ምክንያት ደግሞ ቅድም እንዳልኳችሁ copyrighted የሆነ element እዚህ ቪዲዮ ላይ ስለተጠቀምን ነው ማለት ነው። አሁን ትንሽ ወደ ታች ዝቅ እናደርገዋለን። ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት action እንድንወስድ ወይም ደግሞ እንድናስተካክል የሚፈቅድልን ቦታ አለ። እዚህ ጋር እንደምታዩት select action የምትለዋን አንድ ጊዜ click ስናረጋት እንደምትመለከቱት ሶስት አይነት አማራጮች ነበር በፊት የሚመጡልን። እዚህ ጋር እንደምታዩት replace song በሌላ ሙዚቃ እዚህ ጋር የመጣብን ሙዚቃ ለመተካት ነው። ይሄም ማለት በአጭሩ ምን ማለት ነው? ድምጻችን ከላይ ተደርቦበት ከሆነ ድምጻችንም አብሮ ይጠፋል ማለት ነው። ከታች ከኛ ድምጽ ታች እንደ ማጀቢያም ተጠቅመነው ቢሆን አብሮ ከኛ ድምጽ ጋር ነው እኩል የሚያጠፋው replace song ማለት ነው። ሌላኛው ደግሞ trim out segment ነው። ይሄኛው ደግሞ ቆርጠን የምናወጣበት ነው። ማንፈልገውን part ወይም ደግሞ copyright የመጣብንን ቦታ ቆርጠን የምናወጣበት ነው። Dispute የምንለው ደግሞ ለመከራከር ነው። የዛ ሙዚቃ መብት ካላችሁ፣ ባለቤትነት ካላችሁ፣ license ካላችሁ፣ original content ኡ የእናንተ ከሆነ dispute አድርጋችሁ ወይም ተከራክራችሁ የምታስመልሱበት ነው። አሁን ግን አዲሱ ዩቲዩብ ያመጣው AI feature የሆነው setting ግን እዚህ ከላይ እንደምትመለከቱት erase song የሚል setting ነው። እጅግ እጅግ በጣም ወሳኝ setting ነው ይሄ። አሁን ክቡራን የቻናላችን ቤተሰቦች፣ እነዚህ ከታች የነገርኳችሁ ሶስቱና አዲሱ ዩቲዩብ ያመጣው erase song የሚለው setting በምን ይለያያሉ የሚለውን ነግራችኋለሁ። እነዚህ ነገሮች ከታች የነገርኳችሁ በአጠቃላይ ምንድነው affect የሚያደርጉት? እኛ ከታች የተጠቀምነውን ሙዚቃ ከላይ የኛ ድምፅ ካለበትና እንደ ማጀቢያ ተጠቅመነው ከሆነ ሙሉውን segment ነው ቆርጦ የሚያወጣብን ማለት ነው። ይህም ማለት ባጭሩ ማለት ነው የእኛም ድምፅ አብሮ ይጠፋል ማለት ነው ባጭሩ። ግን አዲሱ AI featured የሆነው ይሄ erase song የተባለው ነገር ግን ምንድን ነው የሚያደርግልን? የእኛ ድምፅ ሳይጠፋ ከታች copyrighted የሆነውን segment ብቻ፣ ሙዚቃውን ብቻ የምናጠፋበት እጅግ በጣም ወሳኝ ነገር ነው። በተለይ በተለይ መጽሐፍ የምታነቡ፣ ከታች classical ሙዚቃ እንደ ማጀቢያ ተጠቅማችሁ copyright የመጣባችሁ ሰዎች እጅግ በጣም ፍቱን መላ ነው ማለት ነው። ስለዚህ እንደምታዩት እንግዲህ erase song የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ ከታች መተን continue የምትለዋን click ታደርጓታላችሁ። አሁን እንደምታዩት እንግዲህ setting ኡ ተከፍቶላችኋል። Setting ኡ እንግዲህ ሁለት አይነት አማራጮች አሉት። ከነዚህ መሃል እዚህ ጋር ከታች እንደምታዩት erase song የምትልና mute all songs in the claimed segments የምትል ቦታ አለች። ይሄም ባጭሩ ማለት ነው erase song የምትለዋን ከመረጣችሁት copyright የመጣበትን ቦታ ያለውን ቦታ ድምፁን ሳይጎዳው ወይም የእናንተን ድምፅ ሳይጎዳ ሙዚቃውን ብቻ የምታጠፉበት ነው። Mute all sounds in the claimed segment የሚለው ጋር ከመረጣችሁት ደግሞ በሙሉ የምታጠፉበት ቦታ ነው ማለት ነው። ስለዚህ እኔ recommend የማደርጋችሁ እዚህ ጋር የምትመለከቷትን erase song የምትለዋን ቦታ መጥተን ከታች save የምትለዋን click እናደርጋታለን። ከዛ በኋላ እንደምትመለከቱት ይሄ ነገር process ለማድረግ ጊዜ እንደሚፈልግ ምናምን ይነግራችኋል። ያው የተወሰነ ደቂቃ ነው የሚፈጀው፣ ብዙም አይቆይም። እዚህ ጋር መጥቼ ከታች እንደምታዩት erase song የምትለዋን click አረጋታለሁ ማለት ነው። አሁን እንደምትመለከቱት ክቡራን የቻናላችን ቤተሰቦች፣ እዚህ ጋር process ላይ እንዳለ ይነግረናል ማለት ነው። ስለዚህ ከሆነ ደቂቃዎች በኋላ ስትመለሱ እጅግ በጣም በቀላሉ የእናንተ ድምፅ ሳይጠፋ ከታች copyright claim ያለበትን segment ብቻ AI ን በመጠቀም አጥፍቶላችሁ ታገኙታላችሁ ማለት ነው።
እንደምትመለከቱት እንግዲህ ውድ የቻናላችን ቤተሰቦች በ4 ደቂቃ ውስጥ ሙሉ ለሙሉ copyright claim ኡ ጠፍቷል ማለት ነው። ይሄም ማለት ቅድም እንደነገርኳችሁ ምንም አይነት ድምፅ ሳይቆረጥ ከታች AI ን በመጠቀም ብቻ ነው ሙዚቃውን mute ያደረገው ወይም ያጠፋልን ማለት ነው። እስቲ አሁን እዚህ ጋር እንደምታዩት ከዘጋዋት በኋላ እስቲ monetization ኑን on ለማድረግ ሞክራለሁ። እንደገና ደግሞ እዚህ ጋር copyright ኡ ደግሞ እንዳለ check አደርጋለሁ ማለት ነው። እስቲ check እናደርገው አንዴ። እንደምትመለከቱት ነው ክቡራን የቻናላችን ቤተሰቦች፣ ይኸውላችሁ እዚህ ጋር restriction የምትለዋ ቦታ ጋር none ሆኗል። ቅድም copyright ነበር ትዝ ካላችሁ። አሁን ደግሞ monetization የምትለዋ ቦታ ጋር እዚህ ጋር click አረጋትና on አረገዋለሁ። እስቲ ለምሳሌ next ልበለው። ከዛ በኋላ ትንሽ ወደ ታች ዝቅ አድርጌ none of the above የምትለዋ መርጬ submit ልበለው። እዚህ ጋር እንደምታዩት አሁን 100% ይሄ ቪዲዮ ከ copyright ወጥቶ አሁን ገንዘብ መስራት ይችላል ማለት ነው። እጅግ እጅግ በጣም ወሳኝ feature ነው ማለት ነው። ሁላችሁም እንድትጠቀሙበት ጋብዛችኋለሁ። Monetize የሆናችሁም ያልሆናችሁም YouTuber ኦች ይሄ ነገር ለእናንተ እጅግ በጣም ይጠቅማችኋል። በሚቀጥለው አስተማሪ ቁም ነገር አዘል እንደዚሁም ደግሞ ለእናንተ ይጠቅማችኋል ብዬ የማስበውን ቪዲዮ ይዤላችሁ እስክመጣ ይህንን ቪዲዮ like ማድረግ፣ share ማድረግ እንደዚሁም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሚቀጥለው ፕሮግራሜ እስከማገኛችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።